በረት በረት አይደለ? ጠዋት ተነስታ መሬት የምትልስ ምንድን ናት?
መጥረጊያ።
መጥረጊያ በትክክል ተመልሷል።
ከሰው አካል ሽፋሽፍት መስሎኝ ነበር። ዳኛ ደግሞ ገባ።
አዎ።
ፍርድ እግዚአብሔር ነው ያስታውቃል። እንደው
አይደለ? አዎ፣ ፍርድ እግዚአብሔር ነው፣ ሌላ የማንም ሊሆን አይችልም። ሰላም ተመልካቾቻችን፣ እንደምናላችሁልን። ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። እንግዲህ ትንሽ ጉንፋን ይዞኛል። ለድምጽ አስቀድሜ ይቅርታ መጠየቅ እፈልጋለሁ። እናንተንም በጣም ይቅርታ ስላገኘኋችሁ በጣም ደስ ብሎኛል። እንኳን ወደ ጉራማይሌ በደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ነበረ ሳምንቱ? እንደኔ ጉንፋን አላጠቃችሁም? በጣም ብዙ ሰው በጉንፋን እየተያዘ ነው።
ያው ምንም አለው።
ተይዘሻላ? ቢያንስ አንድ ሰው ያገዘኝ ሰው አለ። በርካታ ሰው እንደ ወረርሽኝ ሆኖ ጉንፋን ገብቷል እየተባለ ነው እና እንግዲህ እግዚአብሔር ይጠብቃችሁ።
አሜን።
እስኪ ሳንተዋወቅ ወደ ጉንፋኑ ሄድኩኝ። እንተዋወቅ። ከማን ልጀምር? ከሴቶቹን ጀምር። መተዋወቁን ከአንቺ ልጀምር። እሺ።
ሊዲያ ንጉሴ ይባላለሁ።
ማ?
ሊዲያ ንጉሴ።
ሊዲያ። እሺ ሊዱዬ፣ ምን ላይ ነሽ? ትምህርት ላይ ነሽ? ስራ ላይ ነሽ?
ለጊዜው ሁለቱም ላይ አይደለሁም።
እና ምን እያደረግሽ ነው?
አይ፣ ሁለቱም ላይ አይደለሁም።
ቁጭ ብለሻል በቃ።
አዎ፣ ቁጭ ብያለሁ።
እሺ።
ዲቦራ ድንበሩ እባላለሁ። TikToker ነኝ። ቲክቶክ ላይ ነው ያለሁት እስካሁን።
ስለዚህ ቲክቶክ ላይ ብቻ ነሽ አንቺም?
አዎ።
ትምህርት፣ ስራ?
ምንም።
ቲክቶክን እንደ ስራ ወይስ እንደ መዝናኛ?
እንደ ስራም እንደ መዝናኛ።
እንደ ስራም እንደ መዝናኛ። ያው ስለዚህ እንደ ስራ ከያዝነው ስራ ማለት እንችላለን ማለት ነው።
ስራ ነው።
ቲክቶክ ላይ አንቺስ?
አዎ፣ ልክ እንደሷ ነኝ።
ስለዚህ ስራ አለሽ ማለት ነው።
አዎ።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ወደ እናንተ እንምጣ፣ እንተዋወቅ። ካንተ ልጀምር።
አቤኔዘር እባላለሁ። ተማሪም ሰራተኛም ነኝ።
ተማሪም ሰራተኛም ነህ። TikTokers?
ድሮ ነበር፣ አሁን ላይ ለጊዜው።
ኦ፣ ድሮ ነበር የሚል ሰው ተገኘ። ለምን አቆምክ?
አይ፣ ስራ class ምናምን ሲበዛ ለትንሽ ጊዜ።
Okay፣ ያንተ ለየት ይላል። አብዛኛው ሰው ስራ እየተወ class ም እየተወ ወደ ቲክቶኩ ያዋጣል ብሎ እየመጣ ነው። አንተ ግን ለ class ኡና ለስራው ስትል ቲክቶኩን ለጊዜው ቆም አድርገዋል።
አዎ፣ ለጊዜው። አዎ፣ ለጊዜው።
ምን ነው በደንብ affect አደረገ? ሰዓትህን እየወሰደብህ?
አይ ሳይሆን መጀመሪያ በደንብ ተምሬ ወደ ቲክቶክ በደንብ ለማስተማር እመጣለሁ።
የተማረ TikToker ለመሆን ፈልገህ ነው።
አዎ።
በጣም ጥሩ ሀሳብ ነው። እሺ፣ አንተስ? እንቀጥል።
ዳዊት ዮሐንስ እባላለሁ። TikToker ነኝ። ከዛ ውጪ ስራዬ ደግሞ account manage አደርጋለሁ። Social media account ኦች፣ የተለያዩ ድርጅቶችን። ያው ዞሮ ዞሮ ሁለቱንም social media ላይ ነው የምሰራው።
ዞሮ ዞሮ የ social media የሰዎችንም የ company ዎችን account manage ታደርጋለህ። የራስህን ደግሞ Manage እያደረግክ ቲክቶክ ትሰራለህ።
የግሌንም manage አደርጋለሁ። Yeah። Of course።
ቲክቶክ እንዴት ነው?
ቲክቶክ ይመስገነው ምንም አይልም።
እንዴት ነው? አንተስ ከተማሩት ቲክቶከሮች ተርታ ነው የምትመደበው?
ያው በእርግጥ የእኛ ስራ ሰው ማዝናናት ነው፣ content create ማድረግ ነው። ያው እሱ ደግሞ እውቀት ይጠይቃል። ዝም ብሎ አይሰራም አንድ ነገር ለመስራት። ያው እውቀት እንደዛ ነው አለ።
አለ። በዛ ላይ ደግሞ ገና በጣም ልጅ ነህ።
Yeah።
በጣም ብዙ በርካታ የምትፈልገውን ነገር ሁሉ መማር የምትችልበት እድሜ ያለክ ብዬ አስባለሁ።
Of course, yeah። በሚገባ።
እና ስለዚህ ገና አለ በደንብ ጊዜ።
Yeah፣ በሰፊው።
ሁሉም ነገር በምንድን ነው በእውቀት የታገዘ ቢሆን ጥሩ ነው። ግን ደግሞ አቅም ችሎታ ስላላቸው ብቻ ያንን አቅም ችሎታቸውን ይዘው ደግሞ በጣም በርካታ እየሰሩ ያሉ ልጆችንም እየተመለከትን ነው።
ጥሩ ነው።
ስለዚህ ሁላችሁም እንኳን ደህና መጣችሁ። ስለመጣችሁ አሁንም በድጋሚ ደስ ብሎኛል። እንግዲህ ጉራማይሌ በአንድ ዙር ብቻ አሸናፊ ከሆናችሁ 25,000 ብርን ሙሉ ጥያቄውን ከመለሳችሁ ይዛችሁ የምትሄዱበት ውድድር ነው። ከዛ ውጭ ከሆነ ደግሞ በመለሳችሁት ጥያቄ ልክ የምትሸለሙበት ነው። ስለዚህ የመጀመሪያው ዙር ውድድራችን እንደተለመደው ምስል ከምስል መደመር ነው የሚሆነው። የመጀመሪያውም ምስል ከምስል መደመር ከእናንተ እንጀምራለን። በስክሪኑ ላይ የምትመለከቱት ይህ ሁለት ምስል ከምስል ነው። ምንድን ነው?
መድፈኛ።
መድፈኛ በትክክል ተመልሷል። ቀለል ካለው ነው የተጀመረው። መድፈኛ ነው። በትክክል ተመልሷል ጥያቄው። ወደ ቀጣይ ጥያቄያችን እናልፋለን።
ቴዎድሮስ ልል ነበር። ቴዎድሮስ ልል ነበር እኔ።
ቤት በኩል
መድፉን አይቼ፣ መድፉን አይቼ።
መድፉን አይተው። አዎ። እሺ እንቀጥል።
ወደ እናንተ መጥቷል። ጥያቄ ምንድን ነው? ሁለቱ ምስል ከምስል አለ። በደንብ እዩት። ግልጽ ነው። ቀጥታ ነው የምትደምሩት። ምንድን ነው ሁለት የሚታያችሁ ምስል ምንድን ነው? መጀመሪያ
እዛ ጋር የሚተከል ነገር ነው የሚታየው።
እሺ፣ እዛ ጋር
እዚህ ጋር ደግሞ I think ምንድን ነው አረም።
አረም አይደለም። አረም I think ከታች ከእህል ጋር አብሮ ነው የሚበቅለው። ይሄ አረም አይደለም። ምንድን ነው?
እኛ መገመት እንችላለን።
እነሱ ካልመለሱ ወደ እናንተ ጋር ይዞራል እድሉ።
አስብበት።
ሰዓታችሁ ሊያልቅ ነው። የመጨረሻ አንድ እድል ሰጣችኋለሁ። ይህ ሁለት ምስል ከምስል ሲደመር ምንድን ነው?
ቅጠሉን ባውቀው እኮ ባውቀው ነበረ።
ይሄን ቅጠል ብታውቂው ጥሩ ነበረ። የቅጠሉ ስም አይደለም፣ የቅጠሉ ዝርያ ማለት እነዚህ ቅጠሎች ምንድን ነው የሚባሉት የሚለውን ነው ማወቅ ያለባችሁ። እሺ፣ አልተመለሰም። ስለዚህ ይሄ ጥያቄ ወደ እናንተ ጋር መጥቷል። ምንድን ነው?
የዘር ሐረግ።
የዘር ሐረግ በትክክል ተመልሷል።
አፌ ላይ ነበር።
የዘር ሐረግ ነው። ሐረግ የምትለዋ ናታ።
አዎ፣ እሷ ናት የጠፋችው።
ትንሽ እሷ ብትመጣ ኖሮ ምላሹ የማግኘት እድላችሁ በጣም ይሰፋ ነበረ። የዘር ሐረግ ነው። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን ይህ ሁለት ምስል ነው። የእናንተ ጥያቄ ነው።
ላምበረት ነው።
በረት በረት አይደለም። የምን በረት ሊሆን ይችላል? አሁን ይሄ ላም በረት አይደለም። እስኪ ቋንቋ ምናምን እየቀየራችሁም ለመሞከር አስቡ። ምን ሊሆን ይችላል?
መረብ ኳስ እንዳለልም ላም ነች።
እንደዚህ አምሮባት ጥቁር በነጭ ሆና ስታይ ኳስ መሰለች።
ይለፈን በቃ ይለፈን።
እሺ ይለፋችሁ። ስለዚህ ይሄ ጥያቄ ወደ እናንተ ቡድን መጥቷል። ምስል ከምስሉ ሲደመር ምንድን ነው?
የመጣልሽ ነገር
ላም መረብ ነው ምን
በቃ ላም መረብ ነው የሚታየኝ አሁን። እኔ ሌላ ነገር ምንድን ነው?
ምን ትቻት በር
እ?
አይ።
ምን ነው ካለፈ በኋላ መጣለ እንዴ መልስ?
አይ ምን
እሺ ስለዚህ አልተመለሰም ይሄ ጥያቄ በሁለቱም ቡድን። የዚህ ጥያቄ ምላሹ የሚሆነው ላምኔት ነው።
ላሜት።
ላምኔት።
ላሜራ የሚለው ያስተካክል።
ላምበረት በረቷ ብቻ ነው ትንሽ።
ጥሩ ነው።
እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው።
ዋናተኛ።
ዋናተኛ ቀለል ያለ ነው። ይሄ በትክክል ተመልሷል። ዋናተኛ ነው። እንቀጥላለን። ቀጣይ ምስል ከምስላችን ደግሞ ወደ ቀጣዩ ቡድን ነው የሚሆነው። ይህ ሁለት ጥያቄ ነው። ምንድን ነው?
ግሉገን።
Glue gun በትክክል ተመልሷል። እሺ ቀጣይ የመጨረሻ ጥያቄያችን የሚሆነው ምስል ከምስላችን ይህ ሁለት ምስል ከምስል ሲደመር ነው። እናንተ ጋር ነው።
ዝናብ አዘል።
ዝናብ አዘል አይደለም።
መጋዝ።
እ?
መጋዝ።
መጋዝ።
መጋዥ።
ጋዝ።
አይደለም።
እ?
ዝናብም አይሆንም። ዝናብ አዘል።
ዝናብ አዘል አይደለም።
ኧረ ተው ሞክር።
እሺ እናንተ ጋራ ደርሷል ይህ ጥያቄ። ይህ ሁለት ምስል ከምስል ሲደመር ምንድን ነው?
Sunset ም እንዳለው ፀሐይ።
የለም፣ ከየት መጥቶ sunset እ? የሚታያችሁ አንድ ነገር ብቻ ነው።
Sunrise። Sunrise ም sunrise ነው።
የለማ sun።
ፀሐይ የለም።
እሺ።
እሺ በዚህ መጥቶልኛል።
እሺ አምጣው።
ኧረ ውጣ።
አግዘው አግዘው አግዘው፣ ግድ የለም ግፋ።
ልንካው
ትንሽ የሆነ ፍንጭ እንኳን ቢሆን ስጠው።
ኧረ ምንድን ነበር ይሄ? ከብድ ያደርጋል። አፌ ላይ ነው በዚህ።
እሺ አልተመለሰም። ስለዚህ ይህ ሁለት ምስል ከምስል አልተመለሰም። የዚህ ምስል ከምስል ምላሹ ጉምዝ ነው።
ውይ ሰማይና ምድር እኔ አዎ።
ውይ አልመጣልኝም ጭራሽ እዚህ ጋር አፍ ላይ የነበረው እሱ አልነበረም።
ማለት እኔ ያሰብኩት በቃ ይሄ ምንድን ነው የሆነ እይታ አለ፣ የሆነ ብቻ በርቀት የሆነ አንድ የሆነ ቃል አለ እንጃ I don't know፣ እሱን ለመጥራት ከብዶኝ ነው እንጂ ምንድን ነበር ያልሽው?
ጉምዝ።
ጉምዝ ምንድን ነው ግን ጉምዝ?
ክልል ክልል። እሺ ወደ ሁለተኛው ዙር ውድድራችን ነው የምናልፈው። የመጀመሪያው ዙር ምስል ከምስል የመደመር ውድድራችን ይሄንን ይመስል ነበረ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
ሁለተኛው ዙር ውድድራችን ደግሞ የሚሆነው በምትመለከቱት በስክሪኑ ላይ እነዚህ ሳንቲሞች አሉ። እነዚህን ሳንቲሞች ለየግል ትመርጣላችሁ። በየሳንቲም ውስጥ ያለውን ጥያቄ መመለስ ነው። ውጤት ግን በጋራ ይያዝላችኋል። የመጀመሪያውን ሳንቲም የመክፈት እድል ልስጥሽ። ሳንቲም ክፈች።
25።
25 ሳንቲም። እሺ 25 ሳንቲም። 25 ሳንቲም ሲከፈት እንቆቅልሽ ነው። እንቆቅልሽ።
ምን አቅልሽ?
ምንም ቢፈሩት ሸሽተው አያመልጡት ምንድን ነው?
ምንድን ነው?
ቀላል ነው። እስኪ አስቢ። እንዲሁ ህይወት ላይ ምንም ቢፈሩት ሸሽተው አያመልጡት አትችይም።
Okay.
ምንድን ነው?
ጋራ ነው ጥያቄ።
አይ የግሏ ነው። ሁላችሁም ልመልሱ ቸኩላችሁ ይሄንን ጥያቄ። ስለዚህ እሷ ናት ግን የምትመልሰው ምንድን ነው?
ሸሽተው አያመልጡት ሞት።
ሞት በትክክል ተመልሷል። እንደምንም በቃ ፈርታ ለለች እንደው ሞት ይሆን?
የኑሮ ውድነት የኑሮ ውድነት ልል ነበር እኔ። Serious እውነት እንደዛ ነው።
እሱንማ ሰርተው ያመልጡታል።
አረ በቤት ኪራይ ይመጣል ወይ በልጅ ወይ በቤት ኪራይ ይመጣል።
አታመልጡም? የአሁኑ ከባድ ነው።
ምንም
የአሁኑ ከባድ ነው። አይ ግድ የለም ሰርቶ ሰርቶ ይመለጣል እንደምንም።
አይ ታይ ታይ።
በጥረት በጥረት አንተ ከብደዋል ማለት ነው በደንብ።
እኔ በሚገባ እንዴ አልቻልኩም።
የሁሉም ነው የሁሉም ነው። እሺ እንቀጥላለን። ምረጭ።
50 ሳንቲም።
50 ሳንቲም። 50 ሳንቲም ይከፈት። 50 ሳንቲም ሲከፈትም እንቆቅልሽ ነው። እንቆቅልሽ።
ምን አውቅልሽ?
ጠዋት ተነስታ መሬት የምትልስ ምንድን ናት?
መጥረጊያ።
መጥረጊያ በትክክል ተመልሷል። ዛሬ ይሄ ቡድን እንቆቅልሽን በሚገባ በሙሉ ነጥብ መልሶታል ማለት ነው።
ያዝ ያራዳ ልጅ።
ወደዛ ቡድን እንግዲህ እናቅና።
አብሽር።
ስንት ይከፈት?
1 ብር።
1 ብር። 1 ብር ይከፈት። 1 ብር ሲከፈት ለማገዶ የማይውል ጭራሮ ምንድን ነው? አይዞህ። ለማገዶ የማይውል ጭራሮ ምንድን ነው?
ነቃ ደንገጥ ብለህ አስብበት።
እያሰብኩ ነው።
ምንድን ነው?
ጭራሮ
እሺ ሰዓት ሊያልቅ ነው። ለማገዶ የማይውል ጭራሮ ምንድን ነው? ብለሃል። ታግዘዋለህ።
በይ።
ነጥብ አያያዝም ግን ያው እንደው
ለማገዶ የማይውል ጭራሮ ምንድን ነው? ኩበት።
ጭራሮ
የማይውል የምትለው
የማይውል ነው።
ኩበት አይውልም ብዬ ነው።
ኩበት አይደለም። ከሰው አካል እስኪ።
ከሰው አካል ሽፋሽፍት።
እሷ እንዴት ደልቸው አንተ። ለማገዶ የማይውል ጭራሮ መልሱ ጸጉር ነው። ጸጉር። እሺ፣ ስለዚህ ደርሰሃል።
ደርሼ ነበር።
ያው ትንሽ ከፍ ብትል እዚህ ጋር ትንሽ ትንሽ ነው የቀረው።
እንዳትይኝ ነበር። Okay።
ስለዚህ የቀረው 1 ሳንቲም ነው። 1 ሳንቲም ይከፈትልሃል። 1 ሳንቲም ሲከፈት እንግዲህ እንቆቅልሽ ነው የሆነው።
የሳር ግብስብስ።
እንቆቅልህ።
ምን አውቅልሽ?
የሳር ግብስብስ ጉብ እንደ ንጉስ ምንድን ነው?
የሳር ግብስብስ ጉብ እንደ ንጉስ። አይ።
አይዞን።
እውነት ለመናገር የለሁበትም እንዴ ላይ አማርኛ maths የሚሆንብኝ ሰው ነኝ።
አርባክ በአማርኛ ክፍለ ጊዜ ነበር ሳትማር?
በእውነት። አዎ አልተማርኩም። አስታውሰዋለሁ።
ምን ምን እያደረክ ነበር ግን ያልተማርከው?
የሆነ ይሄ ተውላጠ ግስ ግስ ምን ይወጣ በጣም ነው የምጠላው። Serious ነው የምልህ በጣም።
ለምን?
አንድ ጓደኛ ያለ አሁን ዱባይ ነው የሚኖረው። Serious ነው የማንወደው በቃ አማርኛ እና በጭራሽ በቃ ይሄ መፍታት ምናምን መገጣጠም
ግስ የሚባል ነገር ራሱ መስማት አዎ፣ ሰም ወርቅ ምናምን የሚባል ነገር።
ውይ ወርቅማ ጭራሽ አይ አይ አልችለውም በጭራሽ።
እሱማ ከመጣ በቃ አይሆንም። ስለዚህ እዚሁ ጋር እንመለስ።
አዎ።
የሳር ግብስብስ ጉብ እንደ ንጉስ ምንድን ናት?
እንጃ ለፌ።
ነገርኩሽ እኮ ነው የሚመስለው። እኔ እንጃ እንግዲህ
ምንድን ናት? ሴት ነገር ናት። እውነቱ ሰጥታለች።
ሴት? ያው ከእህል አይወጣም ብዬ እኮ ነው የሳር ግብስብስ። ጤዛ።
ጤዛ አይደለም፣ አይደለም። ስለዚህ አልተመለሰም ይህ ጥያቄ። የሳር ግብስብስ ጉብ እንደ ንጉስ ምላሹ የሚሆነው መሶብ ነው።
እንዴት አድርጌ አሁን?
እንዴት በምን በኩል እንዴት ሆኖ
ጭራሽ መሶብ ትዝም ጭራሽ ነው መሶብ የማይመጣልኝ።
አዎ።
ሳር ግብስብስ ለነገሩ ያው ትምህርትም ይሆናል በዚህ።
እንቆቅልሽ እንደዚህ ነው እንግዲህ። ያው ዋናው የጉራማይሌ ፕሮግራም ዓላማ ልክ እንደዚህ ያሉ እንቆቅልሾቻችንን ቋንቋዎቻችንን በጨዋታ በ game እያደረግን ለማያውቁ ሰዎች ማስተማር ነው። እሺ እንግዲህ ተመልካቾቻችን አሁንም አብራችሁን ቆይታ እያደረጋችሁ ስለሆነ እናመሰግናለን። አሁን ደግሞ ትንሽ ፈታ ዘና ወደምንልበት ውድድር ሰዓታችን ነው የምናልፈው። እዚህ የመጡ ተወዳዳሪዎች በመረጡት ሙዚቃ ማን የተሻለ በደንብ ቆንጆ አድርጎ perform አደረገ የሚለውን ደግሞ እኔና እናንተ ተመልካቾቼ የምንዳኝ ነው የሚሆነው። መድረኩ የእናንተ ነው።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
ተመልሰን መተናል። ተመልካቾቻችን በሙዚቃ ፈታ ዘና አድርገውናል። ግን በምን በለጥሻቸው? እኔ በጣም የምወደው ሙዚቃ ነው የኢዮብ። እንዴት እሱን መረጣችሁት?
ለሚገባው ሰው ብቻ ነው ዘፈኑ የሚገባው፣ ሚስጥር ነው እና የሚመለከተውም ሰው ትንሽ ነው። ለዛም ነው።
አንዳንድ ሴቶች ግን እሱ ሙዚቃ ላይ ቅሬታ ሲያሰሙ በጣም ሰምቻለሁ። ግን በምን በለጥሻቸው ማለት አንቺ ቆንጆቹን አስናቅሻቸው፣ ጭራሽ ቆንጆ ከአንቺ በላይ ቆንጆ አይቻለሁ፣ ከአንቺ በላይ እውቀት ያለው አይቻለሁ፣ ይሄ ሁሉ የኔን ነገር ካላየማ በቃ ጉድ ነው ምናምን ነገር የሚሉ አሉ።
አዎ ምን አለ መሰለሽ፣ ምናልባት ኤልያስ መልካን የምታውቂው ከሆነ እና እዮብ በጥምር ነው የሰሩት ይሄን ሙዚቃ። የእሱ ቃለ መጠይቅ ላይ ካየሽው ስለ ዘፈኑ ያስረዳው ነገር አለ።
Okay.
እንዳልኩሽ መጀመሪያ ላይ ዘፈኑ ሚስጥር ነው፣ ለመረዳት እውቀት ይጠይቃል። እንደሌላው ዘፈን አይደለም። እንዲሁ ዝም ብለሽ ጠለቅ ብለሽ የምታየው ሰው ካልሆነ በስተቀር ይከብዳል። ለምሳሌ ወይ ለእናት ወይ ለፍቅረኛ ወይ ለሚስት ልትጋብዥ ትችያለሽ ይህን ዘፈን። ያ ማለት ምን ማለት ነው? እነሱ ላይ ለየት አድርጎ ለአንቺ የታየሽ ነገር በአንቺ ውስጥ ይገለጽ። ይሄ በእኔ opinion ነው። Like የእሱን መስማት ይችላሉ። የትኛውን ቦታ ላይ ዩቲዩብ ላይ ገብተው check ማድረግ ይችላሉ። ግን እንዳልኩሽ ለውስን ሰው ነው። ለብዙ ሰው ቅሬታ ይፈጥራል።
የሚገባው
ነገር ግን በጣም ሚስጥር አለው እና እዛ ላይ የተዘፈነላት ሴት አለች እና ለዛም ነው እኔ መርጠው። በጣም ነው የምወደው። ብዙ የኢትዮጵያ ዘፈን አላዳምጥም፣ ግን ኢዮብ እና ኢዮብ በቃ one of the most።
አዎ ልክ ብለሃል። እንግዲህ እኔም ኢዮብ በግሌ በጣም የምወደው በጣም የማከብረው ድንቅ የሆነ የምንጊዜም ድንቅ ሙዚቀኛ ነው። ስለዚህ ቆንጆ ነበረ ሙዚቃችሁም እናንተ።
በሚገባ።
ወደ ቀጣይ ውድድራችን እናልፋለን። ቀጣይ ውድድራችን የሚሆነው ደግሞ ዝብርቅርቅ ነው። ዝብርቅርቅ እንደሚታወቀው በ screen ኑ ላይ የተለያዩ የተዘበራረቁ ፊደላቶች ይቀርቡላችኋል። እነዛ ፊደላቶች ተገጣጥመው አንድ ቃል ነው የሚወጣቸው። ያንን ቃል በአጭር ሰከንድ ውስጥ ያው ከፍጥነት ጋር ነው ይሄ ዙር እንግዲህ ጽፋችሁ ማሳየት ይኖርባችኋል ማለት ነው። የአሁኑን ውድድራችንን ከእናንተ እንጀምራለን። ለጋራ ነው የምትወዳደሩት። ስለዚህ የመጀመሪያው ጥያቄያችሁ የሚሆነው ደግሞ ይህ ፊደላት ናቸው። ጀምሩ።
ኢንሹራንስ።
ሰዓታችሁ እንዳያልቅባችሁ ቶሎ ጽፋችሁ አሳዩን።
ኢንሹራንስ።
ቶሎ። እሺ፣
ኢንሹራንስ።
ኢንሹራንስ ኢንሹራንስ ነው ያለችው። ስለዚህ ምላሹን እንመለከታለን። በትክክል ተመልሷል። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን ደግሞ የሚሆነው የእናንተ ጥያቄ ነው። ይህ ፊደላት ናቸው። ቀጥሉ። ሰዓታችሁ እንዳያልቅ ከፍጥነት ጋራ ጽፋችሁ አሳዩን። ምንድን ነው? ሰዓት አልቋል። እሺ፣ የዚህ ጥያቄ ምላሹን እንመለከታለን። ማቀነባበሪያ ማቀነባበሪያ ነው ምላሹ። እንቀጥላለን። ቀጣይ የእናንተ ጥያቄ ነው የሚሆነው። ቀጣይ ጥያቄ ደግሞ ይሄ ነው። ቀጥሉ። ሰዓታችሁ እንዳያልቅባችሁ ፍጠኑ።
ተውኔታውያን። ተውኔታውያን።
አዎንታዊ።
ሰዓት አለቀ።
ተውኔታውያን።
ስለዚህ ምንድን ነው ያላችሁ?
ተውኔታውያን።
ተውኔታውያን። እሺ ምላሹን እንመልከት።
አዎንታዊ።
አዎንታዊነት።
አዎንታዊነት አዎንታዊነት ነው ምላሹ። የመጨረሻው የዝብርቅርቅ ጥያቄያችን ደግሞ ወደ እናንተ ቡድን ነው። ተዘጋጁ። ዝግጁ ናችሁ? እሺ እንጀምር። እንዴ ሳታየው እንዴት ነው ነገር? እሺ አሳየን አሳየን ቶሎ በል።
አንሳና።
ቶሎ አሳይኝ።
ኢንዱስትሪ። እሺ ምላሹን እንመለከታለን። ኢንዱስትሪ በትክክል ተመልሷል። የዝብርቅርቅ ውድድራችን ደግሞ የተመለከታችሁትን ይመስላል ተመልካቾቻችን። አሁን የሚቀረን የመጨረሻው ዙር ውድድራችን ምሳሌያዊ አነጋገር በ puzzle ተሸፍኖ ይቀርብላችኋል። ያንን puzzle ከፍቶ ምሳሌያዊ አነጋገሩን ደግሞ የሚያውቀው የትኛው ቡድን ነው የሚለውን እንመለከታለን ማለት ነው። የመጀመሪያውን puzzle የመክፈት እድል ወደ እናንተ ጋር አላምጣው። ስንት ቁጥር ይከፈት?
7 ቁጥር።
7። እሺ 7 7 ቁጥር ተከፍቷል። የሆነ ትንሽ ፍንጭ አለው። ይሄ ምሳሌ አነጋገር ምን ሊሆን ይችላል?
አቤን ያስብበት። አትፍረድ ይፈረድብሃል።
አገኘሁት እንደምትለው አትፍረድ ይፈረድብሃል አይደለም። አትፍረድ ይፈረድብሃል እኮ ምሳሌ አነጋገር አይደለም።
ውይ እሱ ነው ያለው።
መልስ ሳይሆን ሲቀር እሱ ነው ያለው። አትፍረድ ይፈረድብሃል የመጽሐፍ ቅዱስ ጥቅስ ነው። ግን አትፍረድ ይፈረድብሃል አይደለም። ግን ጥሩ ሙከራ ነው። በተከፈተው ምስል ልክ ሊሞከር የሚችለው ይሄ ነው። ስለዚህ እናንተ ክፈቱ።
3።
3 ቁጥር። ዳኛውን በደንብ ቤቱን ፍርድ ቤቱን ግልጽ አድርጎልናል። ምን ሊሆን ይችላል ምሳሌ አነጋገሩ?
ለተቀማጭ ሰማይ ቅርቡ ነው። ለተቀማጭ ሰማይ ቅርቡ ነው።
ዳኛው ተቀምጧል። ሰማዩ ትንሽ ቀረብ ብሎታል። እሺ፣ ለተቀማጭ ሰማይ ቅርቡ ነው። ጥሩ ሙከራ ነው፣ ግን አይደለም። ስንት ይከፈት?
እሺ ስንት ትላለህ?
ተስማሙ።
6።
6። እሺ፣ 6 ቁጥር ይከፈት። ተከፍቷል።
ሜዳውም ፈረሱም አይደለም አሁን
ሜዳውን ፈረሱን ያው
መስሎ ነበር። ዳኛ ደግሞ ገባ።
አዎ
ፍርድ እግዚአብሔር ነው ያስታውቃል። እንደው
አይደለ? አዎ፣ ፍርድ እግዚአብሔር ነው። ሌላ የማንም ሊሆን አይችልም። ፍርድ እግዚአብሔር ነው፣ ግን መልሶ አይደለም። ክፈቱ እናንተ
አረ ወገን በርታ በሉ እንዴ!
ክፈቱ እንጂ።
5።
5 5። እሺ፣ 5 ቁጥር ተከፍቷል። ምን ሊሆን ይችላል? አይዞሽ እንዴ።
በቃ የተዉት እኛ ጋር ነው ዞሮ ዞሮ።
እሺ አስቡበት። እዩት፣ ቀለል ያለ ነው። እዛ ጋር ምን ምስል ይታያችኋል? እዚህ ጋር ምን ምስል? ሁለቱን ምስል አይነት የሚመስል አንድ ደግሞ ምሳሌ አነጋገር አለ የሚወክል።
አይመልሱት መጨረሻ።
ስለዚህ ክፈቱ ክፈቱ።
Okay 1።
አንድ ከፈት። በጣም ኮራ ዘና ብለሃል። እንግዲህ ምንድን ነው?
ምንድን ነው የምትጠይቅ? መልስ እንጂ።
ሮጦ
ሲሮጡ የታጠቁት ሲሮጡ ይፈታል።
የታጠቁት ሲሮጡ ይፈታል። ግን እዚህ ጋር ያለውን ፍርድ ቤት ምን እናድርገው? እሺ
ያው ፍርድ ቤቱ ተፈታ።
ተፈታሃል እየፈረዱለት ነው።
ወይኔ።
እንሂድ።
አንተ ጠልቀህ ነው የሄድከው። እንደዛ አይደለም። ቀጥታ ምስሉን ስንት ቁጥር ይከፈት?
እስቲ 8።
እስኪ 8 እንደው ከሆነ እሺ 8 ይከፈት። አሁን መከፈቱ ብዙ ለውጥ አያመጣም። በቃ ምስሉ ይሄ ነው። ስለዚህ ማሰብ ነው። ከእንደዚህ አይነት ከመሮጥ ጋር ከፍርድ ጋር የተያያዘ ምሳሌያዊ አነጋገር።
አናውቅም።
ክፈቱ አይቀርም።
አዎ 2 ቁጥር።
2። እሺ 2 ይከፈት። 2 ተከፍቷል። ምንድን ነው?
ያው ነው።
ያው ነው።
እኛ ጋር ያው ነው።
ያው ነው።
አዎ ከራሴው ልግጠመው እንዴት ነው? ሲፈርዱት ያመልጣል።
ግን ታውቁታላችሁ። ምሳሌ አነጋገሩን ሲባል ሰምታችኋል፣ እርግጠኛ ነኝ ከዚህ ቀደም።
ሲፈርዱት
ስለዚህ ትንሽ በአጠቃላይ በስክሪኑ ላይ የምትመለከቱት ይሄ ምስል አንድ ምሳሌ አነጋገርን ይወክላል።
ሂንቴ ሂንቴ ስጡ።
ያ ምሳሌ አነጋገር ምንድን ነው? አንድ ሀሳብ ልስጣችሁ። ልጁ አሁን እየሮጠ ያለው ራሱ የሆነ ገና የጠዋት ፀሐይ ላይ ነገር አይመስልም?
የ4 ሰዓት ፀሐይ ቫይታሚን ዲ።
ቫይታሚን ዲ ላይ። እሺ እንደዚህ አይነት አንድ ምሳሌ አነጋገር ደግሞ አስቡ እስኪ። የሆነ ጀንበር
ሮጦ ያልጠገበ ፍርድ ቤት ይወድቃል። አይሆንም?
እስኪ አንተ አሁን አንተ እዚህ የፈጠርክልን አዲሱ ምሳሌያዊ አነጋገር ነው። እንዴት ነው ሮጦ ያልጠገበ ፍርድ ቤት የሚወድቀው? ምሳሌያዊ አነጋገር እኮ በምክንያት ነው የሚባለው፣ ግን አለው የሆነ መልእክት እውነት የሚሆን ነገር።
አዎ
ስለዚህ አይደለም፣ አልተመለሰም። ተመልካቾች እናንተስ ምን ይመስላችኋል? ብዙዎቻችሁ በያላችሁበት ቦታ ሆናችሁ እንደመለሳችሁት እንደተነጋገራችሁበት እርግጠኛ ነኝ። እኔ መልሰዋለሁኝ፣ የሚመልስ ሰው ከሌለ ማለት ነው።
of course ይቻላል።
ልመልሰው
ቢያንስ ባንመልሰው ተምረን እንውጣ እንጂ አይሻልም?
እሺ እሺ። ስለዚህ የዚህ ምሳሌያዊ አነጋገር ምላሽ የሚሆነው ውሃ ሲጎድል ተሻገር፣ ዳኛ ስታገኝ ተናገር ነው።
ተመልካቾቻችን እንግዲህ የዚህ ሳምንት የጉራማይሌ ቆይታችን ይህንን ይመስል ነበረ። ከመሰነባበታችን በፊት ግን እዚህ ከመጣችሁ አይቀር መናገር የምትፈልጉት፣ ማመስገን የምትፈልጉት አካል ካለ፣ እዚህ ከደረስኩ አይቀር ደግሞ ብለው ብናገረው ጥሩ ነው የምትሉት ነገር ካለ እድሉን ልስጣችሁና ተመልካቾቻችንን እንሰናበታለን። ከማን ልጀምር? ከሷ። እሺ ጀምሪ።
አይ እሷ ትጀምር፣ ችግር የለም።
ኧረ ግድ የለሽ።
እስካሁን ከእኔ ጀመርሽ?
እሺ ከአንቺ።
እየተደረገ።
እሺ።
እሺ፣ በዚሁ አጋጣሚ ማመስገን የምፈልገው ቤተሰቦቼ፣ ቲክቶክ ላይ የሚያውቁኝ፣ ይሄ ነው ስም ማልጠራው በጣም ብዙ ሰዎች የሚደግፉኝ የሚያበረታቱኝ እነሱን ሰዎች ማመስገን ፈልጋለሁ። ፈጣሪ የተመሰገነ ይሁን። በመጀመሪያ አመሰግናለሁ።
Thank you። እሺ።
አዎ፣ ለቤተሰቦቼ፣ ለእናቴ፣ ለጓደኞቼ እና እዚህ ደረጃ ላደረሰን ለእግዚአብሔር፣ እናንተንም እዚህ ድረስ ስለጋበዛችሁን አመሰግናለሁ።
በጣም እናመሰግናለን። እሺ።
እሺ፣ በመጀመሪያ እኔ ፈጣሪን ማመስገን እፈልጋለሁ። እዚህ ደረጃ እንድደርስ ያደረገኝ ፈጣሪ ነው። በመቀጠል ደግሞ እናቴ ናት። እናቴ ብቻዋን ያሳደገችኝ እዚህ ደረጃ ላይ እንድደርስ። ሲቀጥል ደግሞ ፍቅረኛዬ ብዙ ነገር ረድታኛለች በህይወቴ ላይ።
ፍቅረኛ አለ?
አዎ።
በእውነት? ኦ፣ ማን ትባላለች?
ቃል ኪዳን ትባላለች።
ቃል ኪዳን።
ቃልዬ እያየሽ ነዋ።
በአደባባይ።
ቃልዬ።
በአደባባይ ተመስግነሻል።
ሁሌ ነው የሚያማሽ ለእኔ፣ በጣም ነው የምወዳት።
እሺ።
እና ብዙ ነገሮች እንድለውጥም ረድታኛለች። ከእናቴ ቀጥሎ፣ ከፈጣሪ ቀጥሎ እሷ ብዙ ነገር ረድታኛለች እና አመሰግናለሁ።
ኦ ማሚ ታውቃታለች ማለት ነው።
አዎ፣ በደንብ።
ለዛ ነው የተናገርከው። ብዙ ሰው ቤተሰብ ስለማያውቅ ፍቅረኛ ያላችሁ ሲባል ድንግጥ ነው የሚገባበት ነው የሚጠፋው። እና ቃልዬ በቃ ይፋ ወጥታለች ማለት ነው።
አዎ።
እናመሰግናለን።
እኔም
Thank you። እግዚአብሔር እንግዲህ ጥሩ ደረጃ ያደርሳችሁ፣ ያዝለቃችሁ፣ ለመጋባት፣ ለመውለድ፣ ለመክበድ ያብቃችሁ።
አሜን። አሜን። ትድሩናላችሁ።
አሜን። ደስ ይለናል፣ እንድራችኋለን። እሺ።
ያው እኔም እንደ ማንኛውም ኢትዮጵያ እግዚአብሔርን ነው የማመሰግነው። እግዚአብሔር ይመስገን። ሲቀጥል እናቴ ይመችሽ mother፣ ወድሻለሁ። በቅርቡ ሀብታም እንሆናለን እንዳታስቢ። ያሰብሽው ቤት መኪና ይገዛል፣ ቃሌ ነው።
ይገዛል።
ሲቀጥል አንድ እህት አለች፣ ውጭ ነው የምንኖረው። መባ ትባላለች። ማለት እዚህ ስመጣ አዲስ አበባ ብዙ ስራዎችን እንድሰራ አድርጋኛለች። ከዛ በኋላ ደግሞ እሷ እዚህ ጋር የምታያት እኔ አዎ፣ ሁለቱም እህቶቼ ናቸው።
በእውነት?
አዎ።
እህት የእውነት እህት?
ያው ዝምድና አለ።
ዝምድና። እሺ።
እና እሷንም ማመስገን እፈልጋለሁ።
እነሱ በጣም ቆንጆ ሆኑብኝ።
አዎ፣ አጋጣሚ ፀሐይ አልሞኩም እኔ።
ሙቀል እንጂ።
አዎ። እና እንዳልኩሽ እዚህ ስመጣ አንዳንድ ስራዎችን እንድሰራ በቃ ሁለቱ ናቸው support ሲያደርጉኝ የነበረው። እዚህ ደርሻለሁ የምልበት ደረጃ አልደረስኩም፣ እውነት ለመናገር ገና ይቀረኛል። እና ግን የመንገዱን ጅማሬ ያስጀመሩኝ እሷና አንደኛ እህቴ ነች። እንደ ታላቅ እህቴ ነው የማያቸው ሁለቱንም። Thank you በጣም።
እናመሰግናለን። እንግዲህ ሁላችሁም በርቱ። ያሰባችሁት ያቀዳችሁት ተሳክቶላችሁ ከምትፈልጉት ትልቅ ደረጃ ላይ ለመድረስ መንገዱን ጀምራችኋል። እግዚአብሔር እንግዲህ እዛ እስክትደርሱ ድረስ ከእናንተ ጋር ይሁን፣ ያግዛችሁ። ተመልካቾቻችን እንግዲህ እናንተም አብራችሁን ስለቆያችሁ ከኛ ጋር ስለነበራችሁ በጣም አድርገን እናመሰግናለን። በዚህ ሳምንት የጉራማይሌ ቆይታችን እንግዲህ አንድ ሆነው የመጡት ቡድኖች ውጤታቸውም እኩል ሆኗል። ስለዚህ በእኩል ነጥብ ነው ዛሬ የሚሄዱት ማለት ነው። አሸናፊ ብለን መጥራት የምንችለው ቡድን የለም። ሁለታችሁም እኩል ነጥብ ነው ያመጣችሁት። ስለዚህ ሁለታችሁም ቡድኖች አሸንፋችኋል ማለት ነው። ተመልካቾቻችን እንግዲህ ሳምንት በተመሳሳይ ፕሮግራም በሌሎች እንግዶች የምንመጣ ነው የሚሆነው። እስከ ሳምንት ድረስ በያላችሁበት ሁላችሁም ሰላም ጤና ሁኑልን። መልካም ሳምንት።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው።
አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌ ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።